የለኸውም አሉ የውሻ ደበሎ፣ የለኸውም አሉ የውሻ ደበሎ፣ የለኸውም አሉ ገዳይ ገዳይ ቸምባ ቸምባ ቸምባ።
ኮማንደር ደራርቱ ቱሉን የማያውቅ የለም። ወይንም እነ የዲባባ እህቶችን እነ ጥሩነሽ፣ እነ እጅጋየሁ ወደ
አዎ ኢትዮጵያዬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ ባላ።
ከተማ የተመሰረተችው በጣሊያን ጊዜ ነው፣ በ1928።
አቤት ዳገቷ ደግሞ ወደ ላይ! ውይ ውይ፣ ያን አብልቶኝ አንድ ዳገት እንዴት ልውጣ ልቀልጥ።
ያንን የመሰለ ጠላ እየጠጣ ጮማ እየቆረጠ እዛ አንድ ልጃገረድ እንደው እንትን ብሎ እዚያ ብቆይና ህዝቤን ቢያዝናናልኝ።
የሀገሪቷ ምስል ነበረች፣ የኢትዮጵያ ምስል ነበረች።
ይህ ሰውዬ ገና ቁርስ ሳያልቅ የት ነው የሚጠፋው ብለው በግድ ነው ፈልገው የሚያገኙኝ። አንድ ቀን ነው የተደረሰብኝ። በተለይ በተለይ ደግሞ ያቺ
ይህም መጽሐፍ ስትገዙ እናንተም ለዛ አካባቢ እድገት አስተዋጽኦ እንዳደረጋችሁ አድርጋችሁ ቁጠሩ።
ስጋ ጥብሱ ምናምኑ ጥሩ ነው፣ ነገር ግን በቅቤ ነው የምጠበሰው አልኩት። That's what I enjoyed፣ እሱን ነው የወደድኩት አለኝ።
እንኳን ደህና መጣችሁ እላለሁ። እና በጣም እንደዚሁ በጉጉት ስለ በቆጂም ስለ ሌሎችም ለማወቅ እንደዚሁ በመገኘታችሁ በጣም ደስ ብሎኛል። እዚህ በመገኘታችሁ ነው። ብዙዎቻችሁም ደግሞ ያው ከበዓሉም ጋር መዘጋጀት ስላለባችሁ ያን ሁሉ ሰውታችሁ ነው የመጣችሁት። እግዚአብሔር ያክብርልኝ እና እግዚአብሔር ይስጥልኝ። ሌላው ደግሞ ለበቆጂ ያላችሁ ፍቅር መሆኑን አውቃለሁ። ምንድን ነው በቆጂን ልዩ ያደረጋት እንደዚህ ይህን ሁሉ መጽሐፍ የሚያጽፍ፣ የሀገር ሽማግሌዎች የሚያሰባስብ፣ እናንተን እዚህ የሚያገናኛችሁ ምንድን ነው እሱ በቆጂን ልዩ የሚያደርጋት? እስቲ ንገሩኝ፣ አንዳችሁ ንገሩኝ እስቲ። በምንድን ነው በቆጂ ልዩ የሆነችው? በምንድን ነው? ተው፣ አንድ ነገር ንገሩኝ። ብዙ ታሪክ ያልሰማችሁት ነገር የለም። በአትሌቶቿ አይደለም? ኮማንደር ደራርቱ ቱሉን የማያውቅ የለም። ወይንም የዲባባ እህቶችን እነ ጥሩነሽ፣ እነ እጅጋየሁ እነሱን ታውቃላችሁ አይደል? እስኪ የማያውቅ ሰው አለ? እጁን ያውጣ። እሺ፣ በቃ ሁላችሁም ታውቋቸዋላችሁ ማለት ነው። እና በቆጂን በብዛት የምታውቁት በአትሌቶቿ ነው። እነሱ ደግሞ በቆጂን ለእኛ ብቻ ሳይሆን በዓለም አስተዋውቀዋል። እና ምናልባት ስለ እነሱ ሳውራ አሁን በኋላ ላይ ምናልባት ጠቅሶ ይሆናል እና ስለ እነሱ የጻፍኩም ሊመስላችሁ ይችላል። በእውነቱ እኔ ስለ እነሱ፣ ስለ የዘመኑ አትሌቶች ብዙ አልጻፍኩም። በሁለት ምክንያት ነው። አንደኛው እኔ ከምሸፍነው ጊዜ ውጪ ስለሆኑ እነሱን ታሪካቸውን ለመሰብሰብ አይደለም፣ አልነበረም ፍላጎቴ። ሌላው ምንድን ነው? በቆጂ እነሱም ባይኖሩ ኖሮ የታወቀች ነበረች። እኛ አላወቅነውም። ያንን አለማወቃችን ደግሞ ያለውን እውነታ ሊሰርዝ አይችልም። ስለዚህ ምንድን ነው ማድረግ ያለብን? ያንን እውነታ ለሕዝቡ ማቅረብ አለብን፣ ሕዝቡ እንዲያውቅ፣ በቆጂዎች ብቻ ሳይሆኑ የዓለምም ሕዝብ የኢትዮጵያም ሕዝብ ማወቅ አለበት። ስለዚህ እስቲ ትንሽ አሁን እንደውም ነገሮች ስለቀለሉልኝ ስለ በቆጂ ትንሽ ለምንድን ነው ይህን ያህል ጊዜ ወስጄ እናንተንም አስቸግሬ ብዙ ሺዎች ሰዓቶችን አብረን አሳልፈን ስለ በቆጂ መጻፍ የፈለግኩት? ዝም ብሎ አይደለም። ብዙ ነገሮች አሉ። እኔ ያጠናሁት engineering ነው እና በ mechanical engineering ነው የመጀመሪያ ዲግሪዬን ያገኘሁት። ከዚያም ደግሞ የሁለተኛ ዲግሪዬን በ engineering management በሚባል field እና በተለያዩ የ management እንትኖችን ውስጥ ነው ያሳለፍኩት። እና ታሪክ የኔ እንትን አይደለም፣ ግን ታሪክና እንደዚህ አይነት የ engineering discipline የሚገናኙበት መንገድ አለ። ሁሉም ለዝርዝር detail ለሚባል ለዝርዝር ብዙ እንትን ያስፈልጋል። ዝርዝሩን ማወቅ ያስፈልጋል። ጠልቆ ማጥናት ያስፈልጋል። ብዙ ማጣቀስ ያስፈልጋል። መጽሐፍ ማገላበጥ ያስፈልጋል። ስለዚህ እኔ ደግሞ ለታሪክ ልዩ ፍላጎት ስለነበረኝ ወደዛ ለመሻገር እንትን አላልኩም። ስለዚህ ምንድን ነው እሱ ለማድረግ የፈለግኩት የነበረው፣ በቆጂ በአፈጣጠሯ እና በነዋሪዎቿ ልዩ የሚያደርጋት ምንድን ነው? ለኢትዮጵያ ሕዝብ፣ ለኢትዮጵያ ለሀገሩ ሁሉ ነጮች microcosm የሚል ነገር አላቸው። ይኸው ምንድን ነው እሱ? ትንሽ ምሳሌ የምትሆን፣ ሌሎቹ ሊኮርጇት የሚገባት ከተማ ናት። ለምንድን ነው እንደዚህ ያልኳት? አንደኛ አፈጣጠሯ ራሷ ለዚህ ያጋልጣታል። እዛ የኖራችሁ፣ በእኔ እድሜም ከኔም በፊት ትንሽ የነበራችሁ አላችሁ። ስለ ከተማዋ ስትናገሩ ከተማ የተመሰረተችው በጣሊያን ጊዜ ነው። በ1928 ሐምሌ ላይ የግራዚያኒ ጦር ከሶማሌላንድ፣ ከሶማሌ ሲመጣ ግማሹን የተወሰነ contingent ወደዛ ልከው ነው የያዙት። ከዛ በፊት በቆጂ በሰላም ያ አካባቢ በጠቅላላው አርሲ ታሪኩን ለምታጠኑት በሰላም አልነበረም እና ሰላምም አልነበረም። ብዙ ግድያም እርስ በርስ ጦርነትም ነበር። ከዛ በኋላ ግን ሰላም መጣ። በዛውም ቀጥሎ ጣሊያን ሲወጣ በቆጂ በውጭ ሀገር ቋንቋ የ melting pot የምትባል ሆና ተገኘች። ይኸው ምንድነው እሱ? የብዙ ህብረተሰቦች፣ የብዙ ብሔረሰቦች መዋሃጃና መቀላቀያ እንደውም መባዣ ሆና ተገኝታለች። እንደዛ ስል ደግሞ የበቆጂ ሁኔታን የምታውቁ በቆጂ በትዳር መሀል ብቻ ሳይሆን ከተማው እርስ በርሱ የሚባዛ የሚመስል ሁኔታ ነበረ በዚያ ጊዜ። እና ከዛ ያን ሁሉ በምናሳልፍበት ጊዜ የሰላም ሁኔታ ነበረ። ሀገሪቷ የኢትዮጵያ እንትን በቀዳማዊ ኃይለ ሥላሴም ጊዜ ይሄ ብሔር የሚባል ጽንሰ ሀሳብ እየገነባን ነበር። ሁላችንም አንድ መዝሙር ነው የምንዘምረው፣ ለአንድ ሰንደቅ ዓላማ ነው እጃችን የምንሰጠው እና የምንማረውም standardized የሆነ እውቀት ነበር። በቆጂ በዛ የተነሳ ልዩ እድል ነበራት። እንግዲህ እኔ ትምህርት ቤቱን ተጠቅሜ ነው፣ እንደ ምንድን ነው የታሪክ ሰዎች የሚሉት የ social anthropology የሚባል ነገር አለ። ስለ ሕዝብ ታሪክ ሰብስቤ ነው ወይንም ስለ ግለሰቦች interview በማድረግ ወይንም ነው ቃለ መጠይቅ በማድረግ ታሪካቸውን በመሰብሰብ ስለ ሀገሪቷ ስለ በቆጂ አንድ ስዕል ለመፍጠር የፈለግኩት። ስለዚህ በቆጂን አናቃትም እንጂ እኛ ድሮ እሷ የሀገሪቷ ምስል ነበረች፣ የኢትዮጵያ ምስል ነበረች። ብዙዎቹን አንድ ላይ አሰባስባ ያኖረች ያለ ምንም ግጭት በሃይማኖትም በዘርም በምንም አንድ ላይ አብረን እንኖር ነበር። ያ ሁሉ ነው የፈረሰው። ያ ሁሉ microcosm እንዳለ ስለወጣ ነው። ግን እና የዚህ መጽሐፍ ዋናው እንትን መምህራንን ወይንም ስለ ትምህርት ብቻ ሳይሆን ስለ ከተማዋም ታሪክ ከሱም አልፎ ደግሞ ስለ ነበረው የጊዜ ሁኔታ በሰፊ ያትታል። ስለዚህ ስለ በቆጂ ስለተጻፈ ብቻ በሱ አትወስኑት። ምናልባት እንግዲህ የዚህ የዩኒቨርሲቲ ምሁራን እዚህ ካላችሁ፣ ሌሎቻችሁም ካላችሁ፣ ይሄ ሌሎች ትምህርት ቤትም ልዩ የታሪክ ትምህርት እድል ይገጥማል። እኔ ስለ በቆጂ ጻፍኩ እንጂ ያጣቀስኳቸው መጽሐፍትና ዶኩመንቶች የዓለምን ታሪክ፣ የኢትዮጵያን ታሪክ የሚጠቅሱ ናቸው። እና ለዚህ ነው ይሄንን እንድታውቁት ያህል። So በዚሁ ያለን በቆጂ ሌሎችም በኢትዮጵያም በመላው ዓለም እኛን በጉታ ሁሪሳ ቃል፣ በመምህር ጉታ ሁሪሳ ቃል፣ እዚህ ባለመገኘቱ አዝናለሁ። ሶስተኛ አይን የሰጡን እና እንድናስብ፣ እንድንማር፣ እንድናውቅ፣ እንድንስፋፋ ያደረጉን፣ ሁልጊዜ ለራሳቸው በርተው እኛን ለዚህ ያበቁን መምህራን ናቸው። እስቲ ለመምህራኖቻችን ሁላችሁም እጃችሁን ስጡ። እዚህ ላበቁን መምህራን ትልቅ ትልቅ ምስጋና ይገባቸዋል። እኛ እዚህ አንኖሩ ነው ብለን እነሱ እንደ ሻማ ቀልጠው እኛን እዚህ ባያደርሱም ኖሮ እና ስለሱ እንድናስብ ነው። እና እንግዲህ የዚህ ትንሽ በካርታ ትልቅ በዓለም ዋናው ዓላማዬ እንደነገርኳችሁ ስለ አመሰራረቷ እና መንደርደሪያ እንዲሆን ነው። ለዚህም ደግሞ ለኢትዮጵያ በአጠቃላይ እንደ ምሳሌ እንዲሆን ነው የፈለግኩት። በቀላሉ ስለ ትምህርት አጀማመር እንደዚሁ ያወራል። እኔ ስለ ብዙ detail ውስጥ አልገባም በአሁኑ። እና ስለ ህብረተሰቡ እድገት ቅድም እንደጠቀስኩት ነው እና ስለ ህብረተሰቡ በሰፊው ይጠቅሳል፣ በምሳሌም ያስረዳል ብዙ ነገሮችን እና ምሳሌዎቹም ደግሞ በእውነት በግለሰቦች እውነት ታሪክ ላይ የተመሰረቱ ናቸው። እነሱንም ደግሞ ያገኘሁት ከእናንተው ነው። እናንተው ፈቃደኛ ሆናችሁ እኔ ስደውልላችሁ ያለምንም ቅሬታ ከልባችሁ ስለ ራሳችሁ ታሪክ፣ ስለ ገበናችሁ ስላካፈላችሁኝ ነው ይሄ መጽሐፍ የተጻፈው። ስለዚህ እንደው የበለጠ እንድታነቡት እገፋፋችኋለሁ። መጽሐፉ ስህተት የለውም ማለት አይደለም። የእርማቶች ስህተቶችም ይኖራሉ። ግን እያረማችሁ አንብቡት። ዋናው ይሄንን ለወደፊት ማቅረብ ነው። ከዛ በፊት መቶ አለቃ በቀለ ገልጾታል። ይሄ መጽሐፍ ሌሎቻችሁም ገልጿቸዋል። የዚህ መጽሐፍ ገቢ ለበቆጂና አካባቢዋ የእድገት እና የልማት አስተዋጽኦ እንዲያደርግ ነው። ስለዚህ ይሄን መጽሐፍ ስትገዙ እናንተም ለዛ አካባቢ እድገት አስተዋጽኦ እንዳደረጋችሁ አድርጋችሁ ቁጠሩት። ይሄ 5 ሳንቲም ለሌላ ሰው የሚሄድ ወይንም አይደለም። ያው ወጪዎች አሉ። ከዛ በኋላ የሚደረገው ገቢ ሁሉ ለአካባቢው እድገት ይውላል ማለት ነው። ስለዚህ መጽሐፉን በመግዛታችሁ እጅግ አመሰግናለሁ። ያልገዛችሁትም ካላችሁ እንደዚህ እንድታስቡበት።
እልም ብዬ ጠፍቼ የሆነ ቦታ ጠላዬን ይዤ ቁጭ ብዬ ነው። ይሄ ሰውዬ ገና ቁርስ ሳያልቅ የት ነው የሚጠፋው ብለው በግድ ነው ፈልገው የሚያገኙኝ። አንድ ቀን ነው የተደረሰብኝ። በተለይ በተለይ ደግሞ ያቺ እሷ የተለየች ናት። እኔ እንዳውም በእውነት በእውነት ከልቤ ያልኩትን ነገር ልንገራችሁ። እንደዚሁ ቤት ፈልጉልኝና እኔ አልሄድም፣ በቃ አዲስ አበባ አልሄድም ያልኩበት ካሲስ ወስዶኝ ማለት ነው። እና በቆጂን በምንም በምንም መንገድ ከአእምሮ የማውጣት አገር አይደለችም። እና አመሰግናለሁ።
በቆጂን ያየኋት በዛ ድራማ ነው ያየኋት። እና እዛ አንድ አርቲስት ጓደኛ አለኝ፣ የማሆይ ቤት የማሆይ ቤት ከማሆይ ቤት የሚያመጣልኝ ጉዳይ ነበረ። ቅድም ያላችኋት ያች እንትኗን ታዲያ ያ ጓደኛዬ እየላከልኝ በማን በኩል? በካሳዬ በኩል። ካሳዬ ይቀበልና ወደ ጓዳው፣ እኔ ጋር አልደረሰም፣ ንገሩልኝ፣ አላደረሰኝም። እና የአርቲስት ጓደኛዬ ሳሙኤል ማን ነው? ሳሙኤል መርሃጽ ይባላል። እና አንድ የዘፈና ዘፈን አለ እዛ ገመገለ የውሻ ደበሎ የለኸውም አሉ፣ የውሻ ደበሎ የለኸውም አሉ፣ የውሻ ደበሎ የለኸውም አሉ፣ የውሻ ደበሎ የለኸውም አሉ፣ ገዳይ ገዳይ ቸምባ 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 እያለ ያችን ብልጧንና አቤት ቅቤው አቤት ስጋው፣ በተለያቸው ወንዟ ማነች እናንተ ቤት በተበኩል እዛች ከሙልሻ ወንዝ ላይ ስቶ አቤት ዳገቷ ደግሞ ወደ ላይ ውይ ውይ ያን አብልቶኝ አንድ ዳገት እንዴት ልውጣ ልቀልጥ። ያ ትዝ ይለኛል። በቆጂ በንጥሩ ሀገር ነው፣ የጀግኖች ሀገር ነው፣ የምሁራን ሀገር ነው። በዓለም ያስተዋወቁልን ቅድም ያያቸዋቸው አርቲስቶቻችን ሀገር ነው። እኔ በቆጂ ምንጊዜም በቆጂ ሁኚ። አመሰግናለሁ። ይበቃል።
መጽሐፉ ላይ cover page ኡ ላይ የመለስተኛ ትምህርት ቤታችን ፎቶ ይታያል እና አብዛኛው የህይወቴ ዘመን እዚህ ቤት ነበር። ከአንደኛ ጀምሮ እስከ ስምንተኛ የተማርኩበት፣ አባቴም 30 ዓመት ያስተማረበት ትምህርት ቤት ነው እና ሳየው የተሰማኝ ስሜት በጣም የተለየ ነው። ምናልባት እዚህ ፎቶ ውስጥ ልኖርም እችላለሁ፣ መቼ እንደተነሳ ባላቅም ማለት ነው። ብዙዎቻችሁ ገዝታችሁታል መጽሐፉ። እስኪ አንዴ እጃችሁ ወደ ላይ፣ የገዛችሁ ብቻ ወደ ላይ አድርጉ። Cheers። አዎ ደስ ይላል። ሌሎቻችሁም ገዝታችሁ ለሌሎች ብታደርሱ ደስ ይለኛል። በጣም ደስ ያለኝ በጣም የአባቴ ጓደኞች በቆጂ ላይ ትልቅ ስራ የሰሩ ሰዎች፣ በእርግጥ ከበቆጂ ርቀው ያሉ ሰዎች ማዕከላችን ተገኝተዋል። ስላገኟችሁ ደስ ብሎኛል። በጣም ብዙ ሰዎች፣ ከምንም በላይ ጋዜጠኛ መሆን በቆጂ ሆኖ ማሰብ ታውቁታላችሁ፣ ከባድ ነው። ለምሳሌ ሯጭ ልሁን ስትሉ ችግር የለም፣ ሁሉም ያበረታታችኋል። እንደ ደራርቱ ትሆናለህ፣ እንደዚህ እንደዚህ በርቱ ይባላል እና ጋዜጠኛ ሆናለሁ ስትሉ ከባድ ነው፣ ያስቀስፋል። በዛ ጊዜ መመኘት እንደኛና እነ እስክንድር ናቸው ለእኛ አርአያ የሆኑን፣ እነ ካስዬ፣ ለእነሱ ምስጋና ስጡልኝ። መንገዱን እነሱ ባይጠርጉት እኛ በእነሱ መንገድ አንመጣም። በእያንዳንዳችን ሕይወት ውስጥ ብዙ ሰዎች ከፊታችን ቀድመዋል። ብዙ ጊዜ ባንዲራን ታውቃላችሁ፣ ከላይ ሲውለበለብ ብቻ ነው የምናየው። ግን ባንዲራውን ጎትተው ወደ ሰማይ ያወጡ ብዙ ሰዎች አሉ። ከታች አርአያ ሆነው በእድሜያቸው በጉልበታቸው እንደ ቤተሰብ አግዘውን በብዙ ነገር ውስጥ እንደ ማህበረሰብ እንደ ሀገር አግዘውን ትልቅ ቦታ ያደረሱን ብዙ ሰዎች አሉና ሁሉንም አመሰግናለሁ። ክብር ይገባቸዋል። ዮሬካ የምትል መጽሐፍ የለውጡ መንግስት የተባለው ከመምጣቱ በፊት ባሉት የመጨረሻ አካባቢዎች ነው ጽፌ የነበረው አጠቃላይ እና በወቅቱ ከተሰሙኝ ስሜቶች አንድ ሶስት ግጥሞችን፣ አጫጭር ግጥሞችን አቀርብላችኋለሁ። ዮሬካ ወይም መልካም ገበሬ ያልኩት አንደኛው ነው። እንደ ጥሩ አራሽ መልካሙ ገበሬ ለከርሞ ሚተልም እቺን ባይለዘሬ ይቺን ለዕለት ጉርሴ ካላት ላይ ቆንጥሮ ለዘር የሚያስተርፍ ነገን ብሎ አሻግሮ፣ እንደዚህ አይነት መልካም ስጠኝ ገበሬ አልኩኝ ከጎተራ ሙሉ አራግፎ ጨርሶ ለዘር ከሰቀለው የማያይ ምሰሶ። እንደዚህ አይነት መልካም ስጠኝ ገበሬ አልኩኝ ነገ የሚያቀና ከመረተው ምርቱ ከሆዱ የሚተርፈው ዘር ቋጣሪ ጀግና። ስጠኝ ገበሬ አልኩኝ ልበል ዩሬካ እንዳበደ ልጩህ ደስታዬ ጥግ ይንካ። እባክህ ፈጣሪ ስጠኝ መልካም አራሽ መልካሙን ገበሬ ሀገር የሚመራ የወገን ከለላ ትውልድ የማይገድል ዘሩን የማይበላ። ሁለተኛው ድብ ድብ ይላል። ብዙ ልጆች ሆናችሁ ከተጫወታችሁ ሳንቲም ድብ ድብ የሚባል ጨዋታ ነበርና ሀገር ማለት ሰው ነው፣ ሕዝብ ማለት ሀገር፣ የአንድ ሳንቲም ተምሳል የዘውድና ጎፈር ይሉትን ምሳሌ ወስኜ ላጣራ ድብ ተጫወትኩኝ ከንጉሴ ጋራ። እሱ ሀገር ወካይ እኔ ያው ሕዝብ ነኝ የማስፈነጥራት ድንቡሎም የሌለኝ። እሱ አሽቀነጠረ ሽቅብ ወረወረ መልሶ ቀለበ ከመዳፍ አኖረ። ጥያቄው ይሄ ነው። እጁ መሃል ያለው ዘውዱ ነው ጎፈር ነው? ጥያቄው ይሄ ነው። ዘውዱን በአንበሳ አጥሮ ለከበበው ጥያቄም ጥያቄ ጥያቄም መልሱ ነው ብዬ ግጥም መጻፍ ጀመርኩና ጀምሬ ያቋረጥኩት ተደናገርኩና።
መላጣዬ እንዳያንጸባርቅባችሁ ነው። ከተፈቀደልኝ እንዳረኩ ባወራ ደስ ይለኛል። ማስቀመጫም ስለሚቸግረኝ እንግዲህ አመሰግናለሁ። ፈቅዳችሁልኛል ማለት ነው። ሙዚቀኛ ታምራትን እንደው መልሶ እዚህ ማምጣቱ በጣም አሳዝኖኛል። ለምን ያንን የመሰለ ጠላ እየጠጣ ጮማ እየቆረጠ እዛ አንድ ልጃገረድ እንደው እንትን ብሎ እዚያ ብቆይና ሕዝቤን ቢያዝናናልኝ ትልቅ ጥሩ ነገር ነበረና እንደው ካሴ በዚህ በኩል በድለህናል። እንግዲህ ሌላ ጊዜ ተመልሶ የሚሄድልን ከሆነ ምናልባት ይሞከር። በቆጂን እንግዲህ በኋላ የማወራው ነገር ይኖረኛል ስለ በቆጂ። እንደምታውቁት ስለዚህ መጽሐፍ ማውራት ከተፈለገ በጣም ብዙ ስለሆነ በዛሬው ቀን ብዙ አውርቼ አልጨርስም። ነገር ግን ነገሰ ጉተማ በዛ ርቀት ሆኖ እኛ እዚሁ እያለን ምንም ሳንሰራ ይህን የመሰለ መጽሐፍ ስለጻፈልን በእውነት ምስጋና ብቻ የሚበቃው አይመስለኝም። እንደው ምናልባት እንደው ትንሽ ለሌላ ጊዜ ሞራል እንዲሆነው በትልቅ ደረጃ ብታጨበጭቡልኝ ደስ ይለኛል። እንግዲህ ጭብጨባው ይቀጥላል። Actually በዚህ ብቻ አበቃም። እንግዲህ ዛሬ እዚህ የተሰበሰብነው እንደምታውቁት ያው ይህ መጽሐፍ ለመመረቅ ነው። ይህ መጽሐፍ ዛሬ አይደለም የተመረቀው፣ የዛሬ ሳምንት እዛው ታሪኩ የተመሰረተበት አካባቢ በቆጂ ላይ እጅግ በደመቀ ሁኔታ፣ እኔ እንኳን አልተገኘሁኝም አቅም በላይ በሆነ ምክንያት፣ በትልቅ ደረጃ እንደተመረቀ ሰምቻለሁኝ። ዛሬም እንግዲህ በዚች ሀገር ፍቅር ትንሹ አዳራሽ፣ ሀገር ፍቅር እንግዲህ የፍቅርን ለሀገራችን ያመጣ፣ ትልልቅ ባለሙያዎችን ያመረተ ትልቅ ተቋም ነው። በዚህ ቦታ እድል አግኝተን ይህን መጽሐፍ ለመመረቅ በመቻላችን በጣም ደስ ይለናል እና እዚህ የተገኘውም ሰው ቀላል ሰው አይደለም፣ ብዙ ነው። እንደውም ከዚህ ሀገር ፍቅርም ያሉ ሰዎች እዚህ ከኛ ጋር እንደተገኙ ቅድም ሰምተናል፣ አይተናል። አቶ ሽመላሽን ባለፈው እንትን እንደውም በምግብ ባለሙያነት ተሸላሚ ሆኖ አይቻለሁኝ። Actor ብቻም ሳይሆን በዛ በኩልም ባለሙያ እንደሆነ አውቃለሁኝ። አርቲስት ተሰፋንም አውቃለሁ። ብዙ እንግዲህ በእንትን እና እናመሰግናቸዋለን በዚህ ላይ በመገኘታቸው። እንግዲህ ካሳዬ ማነው ነገሰ ትንሽ በካርታ ትልቅ በዓለም ብሎ የጻፋት መጽሐፍ ትንሽ አይደለችም። መጽሐፉ ትልቅ ነው። ቃሉ ነው ትንሽ እንጂ በቆጂም ትንሽ አይደለችም። እንግዲህ እኛ ሳንሰናት ካልሆነ በስተቀር ቅድም ወንድሜ በቆጂን እንደው መልቀቅ አልፈለግኩም ብሎ አለ። አንድ ጊዜ ትዝ ይለኛል። አንድ አሜሪካዊ፣ ድሮ አሜሪካን Peace Corps ኦች እኛን ያስተማሩ ነበሩና 50ኛ ዓመታቸውን እዚህ ሀገር ለማክበር መጥተው Peace Corps ኢትዮጵያ ውስጥ ከተቋቋመ ጀምሮ ያለውን 50ኛ ዓመት ከዛሬ 15 ዓመት በፊት ይመስለኛል አሜሪካን ኤምባሲ ውስጥ ነበር እንትን የተባለው እና ሄደን ማየት እንፈልጋለን አሉ። አንዷ ሴቷ እዚያ አስተማሪ ነው፣ ባሏ ግን አገሩንም አያውቅም ነበረና Mrs. ቦይድ ትባል ነበረች። ያኔ እንግዲህ ባሏ ሌላ ስለሆነ ደግሞ ስሟ ተቀይሮ ሊሆን ይችላል። የሚስተር ቦይድ ሚስት ነበረች እና እኔ ነበርኩ arrange አድርጌላቸው በቆጂ ሄዱት እና ድሮ የኖሩበት የነበረው ቤት ሁሉ ፈራርሶ ኖራውም ረግፎ፣ እንግዲህ በኖራ ነው ቤቱ የሚያምረው ድሮ ታውቃላችሁ። እና እንደዛ ሆኖ መጡ። ተመልሶ ሲመጡ እንዴት አገኘው አልኩት። በጣም ነው enjoy ያረኩት አለ። ምን enjoy እንዳደረገ እንግዲህ እዚያ እኮ ስጋ ጥብሱ ምናምኑ ጥሩ ነው፣ ነገር ግን በቅቤ ነው የምጠበሰው አልኩት። That's what I enjoyed፣ እሱን ነው የወደድኩት አለ። ደስ ያለኝም እሱ መሆኑ ነው፣ በቅቤ መጠበሱ ነው አለ። እና እንደው አረሳውም አለ። እና ይሄ አንዱ ነው። ሌላ ህብስቱ የሚባል እኔ ጓደኛ ሻለቃ የነበረ ነው። በ83 እንግዲህ ሰራዊቱ ሲበተን ከሰራዊቱ ተበትኖ አንድ ሎንቺና አማቱ ሰጥተውት በዛ መስመር ላይ ይሰራ ነበረና በቆጂ ሄዶ በዚያ በኩል ይመላለሳል እና እዛ ያድር ነበር። የበቀለ ሀገር ነው ይልና እዚያ ሲያድር ብርዱ በጣም ኃይለኛ ነው አለ። እና እንዴት አድርገህ እዛ ኖርክ? እንደው በጣም ብርዳም ነው አለኝ። እኛ እኮ ቁምጣ ለብሰን በባዶ እግር ነው እዚያ የነበር ነው እና አይበርድም አልኩት። አይ እንደው አንድ ነገር ግን መድኃኒት አለች፣ እሷን እየለበስኩ ነው እንጂ ማድረው ብርዱ ኃይለኛ ነው አለ። እንግዲህ ነገርየዋ ቅድም ያላት ነች። እንግዲህ ይህን ካልኩ ዘንዳ እንግዲህ መጽሐፉን በተመለከተ ብዙዎቻችሁ ስታነቡት enjoy የምታደርጉት ይሆናል። ነገሰ እጅግ እጅግ በጣም ነው የተጠቦበት፣ ተቸግሮ በዛ ርቀት ሆኖ እዚህ ሀገር ቤት እየደወለ ሰዎችን እያናገረ በስልክ እንግዲህ መገመት ይቻላል ነው መረጃ የሰባሰበው። እነዚያ መረጃ ላይ መሰረት አድርጎ ከዚህም እንደተወሰኑ ሰዎች የሚያግዙት ነበሩ። ከነሱ እንግዲህ የተለቃቀመውን በጥሩ ሁኔታ ከሽኖ ጽፎታል። እና በቆጂ እንግዲህ ስለ በቆጂ ብቻም አይደለም፣ ስለ ትምህርት ቤቱ፣ ስለ አካባቢው ነው የተጻፈው መጽሐፉና እንግዲህ በቆጂ ትንሽ ናት በካርታ ስንላት አዲስ አበባ ከምትታወቀው በላይ ነው በቆጂ የምትታወቀው በመሰረቱ በ international community ላይ። ትንሽ ከተማ ትንሽ በካርታ ለምትለዋ እንግዲህ "the tiny village south of አዲስ አበባ" ይላል አንዳንድ ፈረንጅ፣ "the smallest town of runners" ይላል። "The Ethiopian town that is home to the world class athlete" ይላል። "The town of golden runners" እና እንዲህ እንዲህ ነው የምትባለው በቆጂና በዚህ ዙሪያ እንግዲህ ነው የጻፈው። አንዱ በቆጂ በአትሌቲክስ ብቻ አይደለም የምትታወቀው፣ ስንዴው፣ ገብሱ፣ ቅቤው፣ በተለይ የአዋሬ ቀይ ጤፍን እንግዲህ እዛ የነበርን ሰዎች እናውቃለን፣ ታውቃላችሁ። ሽታው ገና እንጀራ እንደው ከምጣዱ ሳይወጣ ነው ቤቱን የሚያውደውና የዛ ደግሞ ቀይ ጤፍ ጨጨብሳውን እንግዲህ ገምቱት እንዴት እንደነበረና ስለ በቆጂ መጽሐፍ አንዳንድ ነገር ማለት እጅግ በጣም ደስ የሚል ነውና በቆጂ በብዙ መንገድ ነው እንግዲህ የምትገለጸውና እዚህ ላይ ተጽፎ ያለቀም አይመስለኝም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።